ጤና ይስጥልን፣ እንዴት ናችሁ? የፖድካስቱ ቤተሰቦች በያላችሁበት ሰላም እንድትሆኑ ምኞቴ ነው። የእንግሊዝ ፕሪሚየር ሊግ እንግዲህ አርብ ዕለት ከተጀመረ በኋላ ትኩረት የሚስቡ ጨዋታዎችን እያከናወነ ይገኛል። በተለይ በፕሪሚየር ሊጉ የዝውውር መስኮት ላይ ተሳትፎ የነበራቸውና ባሳለፍነው የውድድር ዓመት ደካማ የነበሩ፣ በፕሪሚየር ሊጉ የሻምፒዮንነት ጉዞ ውስጥ የነበሩ ቡድኖች፣ ሻምፒዮን የሆኑ ቡድኖች፣ በፕሪሚየር ሊጉ ባሳለፍነው የውድድር ዓመት ላለመውረድ ሲታገሉ የነበሩና የዘንድሮ ደግሞ impact ኣቸው ምን ሊሆን ይችላል ተብሎ ሲጠበቅ የነበሩ ቡድኖች የሚያደርጉት ጨዋታ እጅግ በጣም ተጠባቂ ነበር ማለት እንችላለን። ከአርቡ የሊቨርፑል እና የበርንመዝ ጨዋታ ጀምሮ የነበረው ስሜት በዛ ስሜት መረዳት ይቻላል። ሊቨርፑል በማሸነፍ ጀምሯል። ነገር ግን በቀላሉ ያሸነፈው ጨዋታ አልነበረም። ብዙ የቤት ስራዎችን መስራት እንዳለባቸው የሚያሳይ አይነት የጨዋታ ጊዜ ነው ያሳለፉት ሊቨርፑሎች። ከዛ ውጭ ቅዳሜ ዕለት የተደረጉ በርከት ያሉ ጨዋታዎች ነበሩ። ወደ አምስት የሚጠጉ ጨዋታዎች ነበሩ በፕሪሚየር ሊጉ። በቅዳሜው ጨዋታ እንግዲህ የፕሪሚየር ሊጉ ያሳለፍነው የውድድር ዓመት ደካማው ቡድን ቶትንሃም ሆትስፐርስ በርንሌይን ከሙሉ የጨዋታ ብልጫ ጋር 3-0 በሆነ ውጤት አሸንፎ የቶማስ ፍራንክ ቡድን season ኑን ጀምሯል። ይሄ በጣም ትልቅ ውጤት ነው ለቶትንሃም ሆትስፐርስ። ሰንደርላንድ underdog የነበረ ቡድን ነው። በመክፈቻው ጨዋታ ግን ዌስትሃም ዩናይትድን 3-0 በሆነ ውጤት አሸንፏል። ለዌስትሃሞች መጥፎ ጅምር ነው። ለሰንደርላንዶች ግን ጥሩ የሚባል ጅምር፣ ራሳቸውን በደንብ አይተው የጀመሩበት season ነው ማለት እንችላለን። ከዛ ውጭ ብራይተን ከፉልሃም 1-1 የተለያዩበት፣ ወልቭስ በማንቸስተር ሲቲ 4-0 በሆነ ውጤት የተሸነፈበት፣ አሁንም ብዙ የቤት ስራዎች ሲቲ በመከላከልና አማካኝ ክፍል ላይ ባለው connection የነበሩ ክፍተቶች እንዳሉ አሰልጣኝ ፔፕ ጋርዲዮላም ተናግሯል። ማሸነፋቸው ጥሩ ነገር ቢሆንም ክፍተቶች ግን እንዳሉ አንስቷል። አስቶን ቪላ ከኒውካስልም እንዲሁ በጨዋታው 0-0 በሆነ ውጤት የተጠናቀቀ ነበረ። ትናንት ኖቲንግሃም ፎረስት ብሬንትፎርድን 3-1 ረትቶታል። ቼልሲ ጎል ሳያስቆጥር ወጥቷል። ትኩረት ይዞ የነበረው ግን የማንቸስተር ዩናይትድ እና የአርሰናል ጨዋታ ነው። የዛሬው የዚህ ፕሮግራም ትኩረት የሚያደርገውም ሁለቱ ቡድኖች ትናንት ያደረጉትን ጨዋታ በስፋት መመልከት ይሆናል። አብረው ሁለቱ ቡድኖች በሜዳ ላይ በሚገናኙበት ሰዓት ምን አይነት ጫናዎች እንዳሉ ያው ታሪክ በደንብ የሚያውቀው ነገር ነው። በእርግጥ የቅርብ ዓመታት የሁለቱ ቡድኖች የፉክክር ታሪክ ከ18 ከ19 ዓመት በፊት እንደነበረው አይነት አይደለም። ሆኖም ግን ጥላው አለ። አሁንም ማንቸስተር ዩናይትድ እንደገና እየተገነባ ያለ ቡድን ነው። በተስፋ ውስጥ ያለ ቡድን ነው። ማንቸስተር ዩናይትድ በሁለት መንገዶች ውስጥ እንደነበረና አሰልጣኝ ሩበን አሞሪምን የሚተቹ ደጋፊዎች የተፈጠሩበት season እንደነበረ እናስታውሳለን። የምታስታውሱ ከሆነ በዚህ ፖድካስት no ብለን ሩበን አሞሪም ጥሩ ጊዜ ሊኖረው እንደሚችል፣ እየሰራው እያሰበው እያቀደው ያለው ነገር ትልቅ እንደሆነ በተደጋጋሚ production ሰርተን ነበረ። በተለይ የእሱ ትልቁ ሽንፈት ሊሆን የሚችለው ከሚፈልገው ሀሳብ ከወጣ እንደሆነ አስምረንበታል። በትናንትናውም ጨዋታ ከሀሳቡ አለመውጣቱ ድሉ ነበረ። አሁንም በዛ ሀሳብ ውስጥ መቀጠሉ፣ እያንዳንዱ የጨዋታ መንገዶቹ ላይ detail የሆኑ analysis የሚሰራ፣ በእያንዳንዱ የጨዋታ መንገዶቹ ላይ የሚፈጠሩ ክፍተቶችን በንቃት የሚከታተል አሰልጣኝ መሆኑ ሩበን አሞሪምን ይበልጥ የማንቸስተር ዩናይትድ ደጋፊዎች እንዲጠብቁት ያደርገዋል። ስለ ትናንትናው ልዩ ጨዋታው ደግሞ የምንመለከት ይሆናል ዛሬ። በአርሰናል በኩል የ title winning team character ይዞ የጀመረበት season ነው የትናንትናው ጨዋታ። ብዙ ሰዎች አርሰናል ሲከላከል ነበረ። ብዙ ሰዎች አርሰናል በእንቅስቃሴ ደረጃ በማንቸስተር ዩናይትድ ቀጠና ላይ የነካቸው የኳስ ቁጥሮች በጣም ትንሽ ናቸው። 60 ደቂቃ የቆየው የፊት መስመር ተጫዋቹ ቪክቶር ዮኬሬሽ አራት pass ኦች ብቻ ነው ያደረገው። እነኚህ stat ኦች አሉ፣ ያው ብዙ stat ኦች አሉ። እነሱን ወደኋላ ላይ ይመለከታሉ። ግን ከነ ክፍተቱ አርሰናል winning ways ን እንዴት መልመድ ይቻላል የሚለው ምላሽ የሰጠበት ይመስለኛል። ይሄ በእግር ኳስ የሚባል አለ፣ winning ugly የሚባል ማለት ነው። በመጥፎ ወይም ደግሞ ደስ በማይል መንገድ ወይም ደግሞ ለአይን በማይመች መንገድ ማሸነፍ የሚባል ነገር አለ። ነገር ግን በአይን በሚያምር መንገድ ተጫውቶ ግን ማሸነፍ ካልቻለ አንድ ቡድን ሻምፒዮን ሊሆን አይችልም። ስለዚህ አንዳንድ ጨዋታዎች ትናንትና አርሰናል እንደሆነባቸው የሚሆኑ ናቸው። ደግሞ የ season ም የመጀመሪያ ጨዋታ ነው። ምልክቶች አሉ። አርሰናል እንዴት ሊጫወት እንደሚችል፣ አርሰናል እንዴት ወደ ተጋጣሚ ሜዳ ሊሄድ እንደሚችል፣ እንዴት ሊያጠቃ እንደሚችል ምልክቶች አሉ። ያው ብዙ መፍጠኑ ይመስለኛል በ season ኑ አስፈላጊ ላይሆን ይችላል። ምክንያቱም የ season አንድ ጨዋታ ነው። ነገር ግን አርሰናል ምን አይነት character ሊኖረው ይችላል የሚለው overall 90 ደቂቃው በደንብ ያሳየ ይመስለኛል። እንዴት መቆለፍ እንዳለበት፣ እንዴት deep down ወደ ኋላ ወደ ታች ወርዶ መከላከል እንዳለበት፣ እንዴት የማንቸስተር ዩናይትድን የማጥቃት እንቅስቃሴ በጣም ስል የነበረ የማንቸስተር ዩናይትድ የተብላላ የማጥቃት እንቅስቃሴ ነው የተመለከትነው። የብራያን ምቤሞና የማቴዎስ ኩኛ ጥምረት በተለይ ደግሞ ሁለተኛው ግማሽ ላይ አማድ ዲያሎንም ቀይረው ካስገቡት በኋላ የነበረው ሂደት በጣም አስገራሚ ነበር እና ያን ለመቋቋም ያደረጉበት ጥረት አርሰናሎች መከላከል ላይ ያላቸውን resilient በጣም የሚያሳይ ነው። ይሄ በደንብ በተብላላ የጨዋታ የመከላከል መንገድ ውስጥ እንዴት season ኑን መቋቋም ይቻላል፣ እንዴት season ኑን ማሳለፍ ይቻላል የሚለው አርሰናል ምላሽ የሰጠበት ነበር ማለት ይቻላል። ግን የ final third penetration፣ የ mid third ላይ የመጀመሪያ የ attacking እንቅስቃሴ ወይም ደግሞ የማጥቃት የመጀመሪያ የመጀመር ሀሳብን በተመለከተ በሁለቱ ቡድኖች የነበሩትን እሳቤዎች ዘርዘር አድርገን የምንመለከት ይሆናል። አብራችሁን ቆይታ እንድታደርጉ ከወዲሁ እጋብዛችኋለሁ። የፖድካስቱ ቤተሰቦች ይህ ፖድካስት like እንድታደርጉት ከወዲሁ መልእክት አስተላልፋለሁ። Like ባደረጋችሁት ቁጥር ለብዙዎች መድረስ ይችላል። Like ባደረጋችሁት ቁጥር ብዙዎች ጋር መገኘት እንችላለን። ስለዚህ like፣ subscribe እና share እያደረጋችሁ እንድትቆዩ ከወዲሁ ለመጠየቅ እሞክራለሁ። ከጨዋታው ትንታኔ በፊት የአድማጮችን ሀሳብ ለመመልከት እሞክራለሁ። አድማጮች ሁሌም ቢሆን ይህንን ፖድካስት እንዲያድግ የምታደርጉት እናንተ ናችሁ። ስለዚህ አድማጮች እጅግ አድርጌ ከልብ አመሰግናለሁ። ኃይለ ኢየሱስ መኩዬ በርታ ብሏል። ከልብ አመሰግናለሁ ኃይልሽ። ብሩክ ሰይፉ ሁሌም የዘውትር አድማጭ ነው። ከኮልፌ ነው ብሩኬ። መኩዬ እንኳን ደህና መጣሽ። በዚህ ዝናባማ አየር መከሰት በጣም ደስ ይላል፣ ይመች ብሏል ብሩኬ ከኮልፌ 18። ብሩክ እጅግ አድርጌ ከልብ አመሰግናለሁ። በነገራችን ላይ ትናንትና ኮልፌ ስትል ኮልፌ መላጣ ሜዳ ጨዋታ ነበረ፣ የታዳጊዎች ውድድር ነበረ እና በጣም ጥሩ ጥሩ የሚባሉ ልጆችን ተመልክቼ ነው የመጣሁት። እዛ እንግዳ አድርገው ጋብዘው ነበረ። እጅግ አድርጌ አመሰግናለሁ ለኮልፌ አካባቢ የስፖርት ማህበረሰቦች። በተለይ ኤምር አድቨርታይዚንግ እዛ አካባቢ እየሰራቸው ያሉ ስራዎች በጣም ትልቅ ስራዎች ናቸው። ኤምር አድቨርታይዚንግ እንደምታውቁት የዳዊት ጽጌ የሙዚቃና የሌሎች ኮንሰርት ዝግጅቶች ዋነኛው አጋሩ ነው። ሁሉንም idea ዎቹንም የሚሰራው እሱ ነው። ስፖርቱ ላይ ደግሞ ትልቅ ስራዎችን እየሰራ ነው የሚገኘው። በዚህ ላደንቀው እወዳለሁ። ከድር ሙስጠፋ መኳንንት ያንተን ሳይንሳዊና artistic ብሎታል። ትንተና ለእግር ኳስ ያለን እይታ በእጅጉ ቀይሮታል። በርታ አድናቂዎች ነን ብሏል። ይህን ያክል በጣም ጥሩ ሆኖ የምሰራቸው ፕሮግራሞች እናንተ ላይ impact እያሳደሩ ከሆነ ከድር ሙስጠፋ፣ ሌሎቻችሁም እንደዚህ አይነት አስተያየቶችን ትሰጡኛላችሁ። እጅግ አድርጌ ነው ከልብ የማመሰግነው። ለእኔ በጣም ትልቅ ነገር ነው። ይበልጥ እንዳነብ፣ ይበልጥ እንድሰራ፣ ይበልጥ እንድቆፍርና እናንተን እንዳስደስት። Season ኑ ገና ረዥም ነው። በጣም ብዙ የምንማማርባቸው ጊዜያቶች ይኖራሉና አመሰግናለሁ ብሩኬ፣ አመሰግናለሁ ከድር። አብዱልማሊክ ቡርሃን የዘውትር አድማጭ ነው። ሰላም ጤና ይስጥልን መኳንንት፣ እንዴት ነህ? ፕሪሚየር ሊጉ በሚገርም ሁኔታ ጀምሯል። በተለይ አዳዲሶቹ አጥቂዎች ሁሉም ጎል አግብተዋል። እነ አዲስ አዳጊው ሰንደርላንድ የሚገርም ነበረ። ዛሬም አዲሶቹም ጎል ያስቆጥራሉ ብዬ ተስፋ አድርጌ ነበር ብሏል። እንግዲህ በቀጣይ ጨዋታዎች ጎሎችን የሚያስቆጥሩ ተጫዋቾችን እናያለን ብዬ አስባለሁ። ዮናታን ሰኢድ ሞኬ የዘወትር አድማጭ ነኝ። ዮናታን ሰኢድ ነኝ ከጂንካ በርታልኝ ብሏል። ዮንዬ ከልብ አመሰግናለሁ። አሜ ማንቼ ያሸንፋል ብሎ ነበር። እንግዲህ ማንቼ አልሆነም። አስተያየት በምትሰጡበት ሰዓት አንድ ነገር ለማስታወስ ያክል ስማችሁን እና ያላችሁበትን አካባቢ ብትጽፉልኝ ደስ ይለኛል። ይሄ የጉግል ስማችሁን ስለምጠራው አሁን ስማችሁንና ያላችሁበትን አካባቢ ብትጠቅሱ ለእኔ ጥሩ ነው። ተሳተፉ። እየተሳተፋችሁ ስላላችሁ እጅግ አድርጌ ከልብ አመሰግናለሁ። በቀጥታ ወደ ጨዋታው ልሂድ። እንግዲህ የትናንትናው ጨዋታ ቀደም ሲል እንዳነሳሁት ብዙ ትኩረቶች፣ ብዙ አይኖች ያረፉበት ጨዋታ ነበረ። በተለይ የአርሰናል የቆሙ ኳሶች የማስቆጠር ጥራት በፕሪሚየር ሊጉ ምን አይነት definition እንዳለው ይታወቃል። በተለይ የአርሰናል ሌሎች የጎል እንቅስቃሴዎችን አድርገው ራሳቸው ሳጥን ውስጥም በእርጋታ ጎል እንዳያስቆጥሩ በማድረግም dark art ኦችን እየሰራ ነው ብለው ይተቹት ነበረ። በተለይ የተጋጣሚ ቡድን ጎል አስቆጣሪዎች፣ ተከላካዮች፣ አጥቂዎች ሊሆኑ ይችላሉ ወይ አማካኞች፣ ብቻ የቆሙ ኳሶች specialist የሆኑ ተጫዋቾች መጥተው ጎል እንዳያስቆጥሩ እነሱን የመረበሽ ስራ ይሰሩ ነበር። ለዚህ እንደ ቤንጃሚን ዋይት የሚያደርጋቸው ነገሮች ማሳያ ናቸው ይላሉ። ትናንት ግን 1-0 በሆነ ውጤት አርሰናል ማሸነፉን ተከትሎ consistent የነበረው ማንቸስተር ዩናይትድ፣ በተለይም ደግሞ አርሰናልን under pressure ውስጥ ከቶት የነበረው ማንቸስተር ዩናይትድ በቆመ ኳስ የመከላከል ችግር ውስጥ እንዲገኝ አድርጎታል። ማንቸስተር ዩናይትድ በቆመ ኳስ የመከላከል ችግር ከ2023-24 በኋላ እንግዲህ 23ኛ ጎሉን አስተናግዷል። ይሄ the most conceding team ነው የሚያደርገው ማንቸስተር ዩናይትድ ከዛ ጊዜ ጀምሮ ማለት ነው። አርሰናል ደግሞ ከ2023-24 season ጀምሮ በፕሪሚየር ሊጉ ከቆሙ ኳሶች 31 ጎሎችን አስቆጥሯል። ይሄ አርሰናልን በቆሙ ኳሶች የሳለ ቡድን ያደርገዋል። የሚገርመው የሚከተሉት ቡድን ከሱ የሚርቁት በ11 ጎሎች ነው። ስለዚህ አርሰናል በ11 ጎሎች ሁሉ ይልቃቸዋል። የአርሰናል method of play ወይም ደግሞ የሚጫወቱበት መንገድ በተለይ ኒኮላስ ጆቬር ቡድኑን ይዞት ከማሰልጠን ከጀመረ በኋላ በሚገባ ቀይሮታል። የኒኮላስ ጆቨር ተጽዕኖ በተለይ ተጫዋቾችም እንደሚናገሩት "He tells us where to be" ነው የሚሉት። ከዚህ በፊት የት መሆን እንዳለብን አናውቅም ነበር ይላሉ። ትልቅ ተጫዋቾች ናቸው እንግዲህ የሚሉት። ይሄ ሰውዬ ግን የት መሆን እንዳለብን የሚነግረን፣ የት መሆን እንዳለብን አቅጣጫ የሚሰጠን ሰው ነው ይሉታል። የአርሰናልን የማጥቃት አቅም ከቆመ ኳስ በሚገባ የጨመረ ሰው ነው። የዴክለን ራይስ ኳስ ከቆመ እንቅስቃሴ በጣም አስቸጋሪ እንደሆነ ይታወቃል። በተለይ ፈረንጆቹ ይሄ 6 yard box የሚሉት የሳጥኑ አደገኝነትን የሚገለጽበት ቦታ ላይ ረዣዥም የሆኑ የአርሰናል ተጫዋቾችን ፈልጎ ማግኘት የሚችል ከሆነ አደገኛ ነው። ትናንትናም ባይንዲር ኳሱን በትክክል አልያዘውም ነበረ፣ ጫና ነበረው። በተለይ ዊሊያም ሳሊባ እዛ ቦታ ላይ እሱ እንዳይመቸውና ኳሱን እንዳይዝ ያደረገበት መንገድ ትልቅ ስራ ነው የሰራለት ለቡድን ጓደኛው። ያን በሚረብሽበት ሰዓት እንቅስቃሴውን ወይም ደግሞ አቋቋሙን፣ ያለበትን ጫና በደንብ feel እንዲያደርገው አስገድዶት ኳሱ ከእጁ አመልጦ ነበረ። አጠገቡ የነበረው ሪካርዶ ካላፊዮሪ በጥንቃቄ ጎል ማስቆጠር ችሏል። አርሰናል ጎል ሲያስቆጥር እንግዲህ ምንድን ነው ያሉት? አርሰናል they have yet again corner kick goal ነበር ያሉት። ግን ያው ብዙ የጨዋታ መንገዶችን ከተመለከትን በእነኚህ የጨዋታ መንገዶች ቡድኖችም ሞክረው ማይሳካላቸው ነገር አለ። አንዳንዴ የጎል ማስቆጠሪያ approach ኦችን ከተመለከትን እነኚህ የጎል ማስቆጠሪያ approach ኦች ሌሎች ቡድኖች እየሞከሯቸው ማያደርጓቸው፣ ነገር ግን አርሰናል ሞክሮ የሚያደርገው ነገር ነው። ስለዚህ የሰሩበት፣ ያቀዱበት፣ ያደገ ነገር እንዳለ የሚያሳይ ነው። በእርግጥ አርሰናል በመጀመሪያዎቹ ደቂቃዎች፣ በ10ሩ ደቂቃዎች ማለት ነው፣ የተሟላ pass ኦችን ያደረገው ዘጠኝ pass ኦችን ብቻ ነው። በጣም ዝቅተኛ pass ነው። አርሰናል የመጀመሪያው 10 ደቂቃ ላይ ዘጠኝ pass ኦችን ነው ያደረገው። በአርሰናል ታሪክ the fewest in the first 10 minutes ወይም ደግሞ በጣም ዝቅተኛው በመጀመሪያው 10 ደቂቃ ውስጥ ከነካካቸው ኳሶች ከ2022 በኋላ ሪከርድ ሆኖ የተመዘገበበት ነው። ይሄ 2022 ከማንቸስተር ዩናይትድ ጋር አምስት ኳስ ነበር የነካው።
እንግዲህ ኦልትራፎርድ ላይ ይቸገራል ማለት ነው አርሰናል ዩናይትድ ጋር በሚያደርገው ጨዋታ። ኳሶችን ለመነካካት፣ ነካክቶ ወደ ተጋጣሚ ሜዳ ለመሄድ የኳስ መነካካት ዋነኛው መንገድ ምንድን ነው ከተባለ መፍትሄ መፈለጊያ ነው፣ ወይም ደግሞ አማራጮችን ማስፊያ ነው። ስለዚህ እነኚህ መፍትሄ መፈለጊያ ወይም አማራጮች ማስፊያ የሚባሉት ንክኪዎችን ለማድረግ አርሰናሎች ይቸገራሉ ማለት ነው በኦልትራፎርድ። ከዛ ውጭ አርሰናል በትናንትናው ጨዋታ የነበረውን ጫና ከተመለከትን ወደ ራሳቸው ሜዳ ገፍተዋቸው፣ ማንቸስተር ዩናይትድ ገፍተዋቸው በእንቅስቃሴ ከራሳቸው ሜዳ ለመውጣት እየተቸገሩ፣ በተለይም ደግሞ የመጀመሪያ ስራቸው የብሪያን እምቤሞንና የማቴስ ኩኛን የሚጣሉ ኳሶችን skim የማድረግ፣ እነዚህን ኳሶች ተቆጣጥረው አደገኛ እንዳይሆኑ የማድረግ ነበር። ነገር ግን እንደዛ መሆኑ የመጀመሪያው ደቂቃዎች ለአርሰናል በጣም ፈታኝ ነበር። ዩናይትድ 75% የኳስ ቁጥጥር ነበረው የመጀመሪያው 10 ደቂቃ ላይ። በአርሰናል በኩል ዝቅተኛው የኳስ ቁጥጥር percentage ነበር፣ 25% የኳስ ቁጥጥር ነበር። አርሰናል በእነኚህ የመጀመሪያ 10 ደቂቃዎች ውስጥ በጨዋታው አራት ጥፋቶችን ሰርተዋል። እነኚህ አራት ጥፋቶች አብዛኛውን የጫና ጥፋቶች ናቸው። በማንቸስተር ዩናይትድ በኩል ስንመለከት ግን የመጨረሻ የማጥቂያ inside attacking half ላይ አምስት በጣም ወሳኝ የሚባሉ የጎል ማስቆጠሪያ ወይም ደግሞ የተጋጣሚን የጨዋታ እቅድ የሚያበላሹ የኳስ ንክኪዎችን አድርገው ወደ ተጋጣሚ የመጫወቻ ቀጠና ገብተዋል። ይሄ የማንቸስተር ዩናይትድን የመጀመሪያው ደቂቃ ጫና በደንብ የሚያሳይ ነው። እንግዲህ በእንቅስቃሴው አርሰናል በእንደዚህ አይነት ቁጥሮች የተበለጠባቸው አጋጣሚዎች ቢኖሩም እንቅስቃሴውን ግን የተቆጣጠረበት መንገድም በሙሉ የጨዋታው አንዱ የአሸናፊነት ምልክት ነው። በተለይ ብሪያን ምቤሞ ከብሬንትፎርድ ባስ ወርዶ ወደ ጨዋታ የገባ ነው የሚመስለው። ለብሬንትፎርድ እየተጫወተ ያለ ነበር የሚመስለው። ከማንቸስተር ዩናይትድ የቡድን ጓደኞቹ ጋር ስክትክት ብሎ እየተጫወተበት ያለው መንገድ በጣም ይደንቃል። የቡድን ጓደኞቹ የት መሆን እንዳለባቸው፣ የት እንደሚገኙ፣ ቀጣዩ ሂደት ምን መሆን እንዳለበት፣ በምን እሳቤ ውስጥ ኳሱን ሊሰጡት እንደሚችሉ ቀድሞ ይረዳል። ትናንት በጣም የደነቀኝ የነበረው የካስሜሮ ብቃት ነው። ሌላኛው ካስሜሮ ለብሪያን ምቤሞ ስድስት complete long pass ኦችን ሰጥቶታል። እነኚህም pass ኦች ካስተዋላችኋቸው የአርሰናልን የተነጠለውን የተከላካይ መስመር ክፍል ለማጥቃት በሚገባ ለ penetration ምቹ ሆኖ ራሱን አዘጋጅቶ አስፍቶ በሚቆምበት ጊዜ penetrate አድርጎ እንዲገባ ፍቃድ የሚሰጡ ንክኪዎች ነበሩ። እነኚህን ንክኪዎች በተደጋጋሚ እያደረገ ወደ አርሰናል የመጨረሻው ቀጠና ሲገባ ኳሶቹን የሚያመቻችለት፣ የሚያዘጋጅለት የነበረው የአማካኝ ክፍል ተጫዋቹ ካስሜሮ ነው። ለእኔ ትናንትና ኡጋርቴን ሩበን አሞሪም ቀይሮ ከሚያስገባው ካስሚሮ ቢጨርስ በጨዋታው በጣም ጥሩ ነበር ብዬ አስባለሁ። የእሱ ጨዋታ ነበር ትናንትና። በ6 ቁጥር ሚና በደንብ ራሱን ያሳየበት ነበር። ምናልባት ይሄ ተከታታይ ሶስት የቻምፒየንስ ሊግ ዋንጫዎችን ባነሳው ሪያል ማድሪድ ውስጥ የነበረውን የላማሲያን ሲያመጡ በነበረው ስሜት ውስጥ ከቶኒ ክሩስ ጋር የነበረው ጥምረት፣ ያ ያደገው፣ ያ ጨዋታዎችን ለመቆጣጠር ትልቅ አቅም የነበረው ካስሜሮ ምን እንደነበረ በማንቸስተር ዩናይትድ ደጋፊዎች ዘንድ feel ያደረጉበት ይመስለኛል። በቃ ካስሜሮ ትናንትና ሙሉ ነበረ፣ ጥንቅቅ ያለ ለአንድ የ6 ቁጥር ሚና ቦታ አንድ ተጫዋች ምን መሆን እንዳለበት፣ ምን ማድረግ እንዳለበት፣ የማንቸስተር ዩናይትድ ቡድን ባሳለፍነው የውድድር ዓመት ምን እንደጎደለው፣ ቡድኑ ምን ጎሎት እንደነበረ፣ በተለይ risk taker ኦችን ወይም ደግሞ ይህንን ቃል ብናገረው በደንብ የሚገልጸው ይመስለኛል። ጫና ተሸካሚ ሆኖ ከተከላካይ መስመር ተጫዋቾች የሚመጡትን ከጎንና ከቀጥተኛ ከመሃል በሚመጡ እንቅስቃሴዎች የሚቀበላቸውን ኳሶች ወደፊት የሚያሻግርበት መንገድ እጅግ በጣም stable የሆነ፣ የተረጋጋ የማንቸስተር ዩናይትድ የኳስ እንቅስቃሴ ጅማሮ እንዲኖር አድርጎታል። ይሄ የተሳካ የሚባለው የማንቸስተር ዩናይትድ ከመከላከል ወደ አማካኝ የሚደረገው የ second phase ሽግግር በካስሚሮ ሚና በደንብ ተመርቷል ማለት እንችላለን። እንቅስቃሴው በደንብ በዛ እናየው ነበረ። ሌላው በትናንትናው ጨዋታ ጥሩ የነበረው ወይም brilliant ነበር ብንለው ይሻላል ፓትሪክ ዶርጉ ነው። ያው አምና ይሄ ተጫዋች ፈርሞ ወደ ማንቸስተር ዩናይትድ ሲመጣ በእርግጠኝነት ብዙ የማንቸስተር ዩናይትድ ደጋፊዎች ደስተኛ አልነበራቸውም። በተለይ በሚያደርጋቸው እንቅስቃሴዎችና ለቡድኑ ከሚሰጠው depth አንጻር፣ ለቡድኑ ከሚሰጠው የማጥቃት ፍላጎት ሽግግሮች እንዲሁም የመከላከል ሽግግሮች ሀሳቦች አንጻር ይሄ ተጫዋች እውነት ለማንቸስተር ዩናይትድ አልቆ የመጣ ተጫዋች ነው ወይ፣ በማንቸስተር ዩናይትድ ውስጥ የሚያስፈልግ ተጫዋች ነው ወይ የሚል ተደጋጋሚ ጥያቄዎችን እመለከት ነበርና ይህ ተጫዋች በማንቸስተር ዩናይትድ ግን ምን ሊያደርግ እንደሚችል እንቅስቃሴዎቹ በደንብ ይናገሩ ነበር። እንቅስቃሴዎቹ በደንብ የሚያሳዩት ነገር ነበረ። ትናንትና ደግሞ ይበልጥ መልክ ይዘው እንቅስቃሴዎቹ እሱን በደንብ ያሳዩበት ነበር ማለት እንችላለን። እንዳውም ከሳጥን ውጭ strike ኡ የመታው ኳስ ማለት ነው የግቡ ቋሚ የመለሰበት የጨዋታው በጣም ወሳኝ አቅጣጫ የሚቀይር ሙከራ ነበር ማለት እንችላለን። ከ2 ደቂቃዎች በኋላም ማቴስ ኩኛ በፈጣን ሩጫው የግማሽ የሜዳውን ክፍል ቆርጦ ከገባ በኋላ የአርሰናል የተከላካይ መስመር ተጫዋቾችን outpaced አድርጓቸው ወይም ደግሞ በፍጥነት ከበለጣቸው በኋላ በዴቪድ ራያ የተያዘበትም ኳስ በ2 ደቂቃ ልዩነት ውስጥ አርሰናል በማንቸስተር ዩናይትድ የማጥቃት ማዕበል ውስጥ እንዴት እንደነበረ የሚያስታውሱ የተጫዋቾች ንክኪዎች ነበሩ። ቪክቶር ዮኬሬሽ ትናንት በነበረው ጨዋታ እንግዲህ ያው በስዊድን እግር ኳስ ውስጥ ያው ትልቅ revelation ነው ይህ ተጫዋች። በፖርቹጋል በነበረበትም ሰዓት እንግዲህ በሁለት season ያስቆጠረው ጎል ብዙዎቻችን የምናስታውሰው ነው። ወደ 97 ጎሎችን ያክል አስቆጥሯል። ሁለት season ነበር ቆይታ ያደረገው። ነገር ግን ትናንት አንድ ሙከራ ሳያደርግ እንዲሁም አንድ የግብ እድል ሳይፈጥር ከሜዳው ወጥቷል። ለሱ ትልቁ የነበረው ሪከርድ ለቪክቶር ዮኬሬሽ አራት pass በ60 ደቂቃዎች ነካክቷል። ይሄ ማለት ቪክቶር ዮኬሬሽ በ15 ደቂቃ አንድ ጊዜ ብቻ ነበር ኳስ የሚነካው የነበረው ማለት ነው ትናንትና ተቀይሮ እስከወጣበት ሰዓት ድረስ። ይሄ የማንቸስተር ዩናይትድ እሱን የተከላከሉበት ወይም ደግሞ እሱ ኳስ እንዳይቆጣጠር ያደረጉበት መንገድ እሱ የጨዋታው ብልጫ ሆኖ የጨዋታውን እንቅስቃሴ በሚገባ የተቆጣጠረበት መንገድ የሚደንቅ ነበረ። አጠቃላይ በትናንትናው ጨዋታ እንግዲህ የማንቸስተር ዩናይትድ ትልቁ quality የሚባለው አስፍቶ ወይም ደግሞ width ኡን ጠብቆ የሚያጠቃ የተጫዋች ጥራት ችግር እንደነበረበት እናስታውሳለን። በተለይ አሰልጣኝ ሩበን አሞሪም ከዚህ ጋር በተያያዘ በቀኝና በግራ መስመር በኩል በሚኖሩ width ኡን ጠብቆ በሚጫወቱበት እንቅስቃሴ ላይ ትልቁ ፈተና የነበረው የኳስ ተሸካሚ ተጫዋቾች ያልተጠበቀ ስህተት ነው። እነዚህ ኳስ ተሸካሚ የሚባሉ ተጫዋቾች ኳሱን ይዘውት ከሄዱ በኋላ ወደ ተጋጣሚ የሜዳ ክፍል ገብተው ኳሱን በሚያጡበት ሰዓት ለተጋጣሚ ምቹ የሆነ እንቅስቃሴ ይፈጥራሉ። ይሄ ለተጋጣሚ ምቹ የሆነ የጨዋታ እንቅስቃሴ የሚፈጥሩበት ሰዓት ለአብዛኛው የማንቸስተር ዩናይትድ defensive action አስቸጋሪ ይሆናል ማለት ነው። ትናንትና ግን ለተጋጣሚ ምንም አይነት ምቹ የሆነ እንቅስቃሴ አይፈጥሩም ነበር። በተለይ ከሄዱ በኋላ እንዲያውም በ forward pass ኦች ከተመለከትን ዩናይትድ 287 forward pass ኦችን አድርጓል። አርሰናልን ስንመለከት 198 forward pass ኦችን ነው ያደረገው። ይሄ ቢያንስ በ90 ምናምን ልዩነት ያለው ነው ቁጥር። Passing accuracy in the opponent's half ከተመለከትነው አርሰናል 64 መቶኛ አፈጻጸም ነው የነበረው ትናንትና። በተቃራኒ የሜዳ ክፍል ላይ የ pass ቅብብል ስሌቱ በጣም የወረደ ነው የአርሰናል።
በማንቸስተር ዩናይትድ በኩል 79.1 የ pass accuracy ስሌት ቁጥር አለው። ከዛ ውጭ በመጨረሻው የሜዳ ክፍል ሰብሮ penetrate አድርጎ በመግባት የ long pass accuracy ዎችን፣ በአጠቃላይ የ pass የቅብብል የ distribution ወይም ደግሞ የኳስ ስርጭት አፈጻጸም ከተመለከትን ልዩነቱ በጣም ከፍተኛ። ለምሳሌ የኳስ ስርጭትን ከተመለከትን 475 ለ294 ነው ልዩነቱ። ይሄ ከፍተኛ ቁጥር። በ long pass ወይም ደግሞ በረዣዥም ኳሶች በሚኖሩ የጨዋታን አቅጣጫ ወይም ደግሞ የማጥቃትን ፍላጎት በሚቀይሩባቸው መንገዶች ውስጥ 67 የተሟሉ የ long pass ቅብብሎችን ሲያደርግ ማንቸስተር ዩናይትድ፣ 49 ደግሞ አርሰናሎች አድርገዋል። በ proportion ደረጃ ከተመለከትነው ልዩነቱ ሰፊም ነው። Accuracy ውንም ከተመለከትነው በጣም ከፍተኛ ልዩነት አለ። 82 ለ74 ያክል accuracy ልዩነት ነው ያለው። በተለይ የ final third entry ከተመለከትን እንዲሁም through ball ኦችን፣ እነኚህ የማጥቂያ በጣም ወሳኝ ማንቸስተር ዩናይትድ አርሰናልን ትናንትና ሲያስቸግርበት የነበረውን ቁጥር ነው አሁን የምነግራችሁ። ከ through ball ኦች ወይም ደግሞ የኋላ ሩጫን ታሳቢ ያደረጉ ከተጫዋቾች ሩጫ ጀርባ የሚጣሉ ይሄ split pass ኦች አይነት ንክኪ አርሰናሎች ሁለት ብቻ ነው ያደረጉት ትናንትና። ይሄ እነ ቡካዮ ሳካን ፈልጎ ለማግኘት፣ ቪክቶር ዮኬሬሽን ፈልጎ ለማግኘት የሚደረገው ንክኪ ምን ያክል ጥራት እንደጎደለው የሚያሳይ ነው። በማንቸስተር ዩናይትድ በኩል አራት ኳሶችን አድርገዋል። Through ball ኦችን፣ ከጀርባ የሚጣሉ ሰንጥቀው የሚገቡ ኳሶችን አራት ኳሶችን አድርገዋል። የ final third entry ከተመለከትን 54 የመጨረሻው የሜዳ ክፍል entry ዎችን አድርገዋል። የአርሰናል 35 የመጨረሻው የሜዳ ክፍል entry ዎችን ነው ያደረገው። ይሄ በጣም ደካማ ቁጥር ነው። በ penalty area entry ደረጃ ከተመለከተው አርሰናል ወደ 25 የሚጠጉ ኳሶችን ብቻ ነው ይዞ ወደ መጨረሻው የተፈቀደለት የጨዋታ ቀጠና የገባው። ያልተፈቀደለትን የጨዋታ ቀጠና ሰብሮ ለመግባት የነበረው ጥረቱ ግን ደካማ ነበር በአርሰናል በኩል። የማንቸስተር ዩናይትድን ቁጥር ከተመለከትነው የ penalty area የተፈቀደለትንም ያልተፈቀደለትንም እንቅስቃሴ ሰብረው አስገድደው ጫናን አሸንፈው ኳስ ተሸክመው የተጋጣሚ ቡድን የመከላከል አደረጃጀትን ቅርጽ አልባ አድርገው የገቡበት 32 አፈጻጸሞች ነበሯቸው ትናንት ዩናይትዶች። ይሄ የማንቸስተር ዩናይትድ የመጨረሻው የሜዳ ክፍል የማጥቃት እንቅስቃሴ ምናልባት የነ ብራያን ምቤሞ እና የማቲያስ ኩኛ እንዲሁም ተቀይሮ የገባው ቤንጃሚን ሼሽኮ በውድድር ዓመቱ ዩናይትድ ሊሰጠው የሚችለው ነገር በ season ኑ በተለይ ለተጋጣሚ ቡድኖቹ ፈታኝ ነገር ሊሰጥ የሚችለው ምንድን ነው የሚለውን በደንብ በትርጉም በእንቅስቃሴ በሜዳ ላይ አፈጻጸም የተመለከትንበት ነበር ማለት እንችላለን። የ cross ኦችን እንዲሁም የ cross ኦችን አፈጻጸም ስንመለከትም በጣም ከፍተኛ ቁጥር ያላቸው ጥራት ያላቸውን ኳሶች ሲያደርጉ ነበር። ለምሳሌ ከአንድ position ወደ ሌላኛው position በሚደረገው ቅይር የነበረው ልውውጡ የማንቸስተር ዩናይትድ 10 የአርሰናል 7 ልዩነቶች እንደነበሩ መረዳት ይቻላል። ስለዚህ በ heat map ኡም ደረጃ ከተመለከትነው የሜዳውን ክፍል የረገጡበት መንገድ፣ በተለይ የመጨረሻውን የሜዳ ክፍል ጫና የፈጠሩበት መንገድ፣ ይህን ጫና ለተጋጣሚ ቡድን በጣም አስቸጋሪ ያደረጉበት መንገድ heat map ኡ በተለይ ከራሳቸው የሜዳ ክፍል በሚወጡበት ጥራት ባለው ንክኪ ታሳቢነት ወደ ተጋጣሚ ሜዳ የሚገቡበት ንክኪ ከፍ ያለ ከፍ ያለ ያደገ የተሻለ ሽግግሮችን ያደረገ ማንቸስተር ዩናይትድን ተመልክተናል። አርሰናሎች እንደ ውድድር ዓመት የመጀመሪያ ከሜዳ ውጭ እንዳደረጉት ጨዋታ እየተገነባ እንዳለው የማንቸስተር ዩናይትድ የዘንድሮ የውድድር ዓመት የቡድን ጥንካሬ 3 ነጥብ ያገኙበት መንገድ አዋጭ ነበር ለነሱ። ያው የተጫወቱበትን መንገድ እነሱ የሚተቹት ቢሆንም ነገር ግን ለአርሰናሎች በዚህኛው መንገድ ተጫውተው እንቅስቃሴን አሸንፈው በእንቅስቃሴ ብልጫ ወስደው ጨዋታውን ለመቆጣጠር ግን ከነበራቸው ፍላጎት አንጻር በተለይ ኦልድትራፎርድ ላይ ጨዋታው ከባድ እንደሚሆንም ስለሚታወቅ ይሄኛው ድል የድሉ መንገድ ሚኬል አርቴታ የሚሻሻል ሆኖ በእንቅስቃሴው በተጫዋቾች የ commitment በጣም ደስተኛ ነኝ የሚል አስተያየት ሰጥቷል። እንግዲህ አሰልጣኝ ሩበን አሞሪም ከጨዋታውን በኋላ እንደተናገረው ጥሩ ያደገ ነገር አለ፣ አሁንም እናሻሽላቸው ነገሮች ግን አሉ ብሏል። ያው ጥሩ ያደጉ ነገሮች እንዳሉት ሁሉ የሚሻሻሉም ነገሮች ይኖራሉ የሚል አስተያየት ሰጥቷል። እንግዲህ የመጀመሪያው የሁለቱ ቡድኖች ግንኙነት የ season ኡ የመክፈቻ ጨዋታ ብዙ የተባለለት ጨዋታ በአርሰናል 1-0 አሸናፊነት ተጠናቋል። የጨዋታው እይታ በእኔ ምልከታ ይሄን ይመስል ነበር። እናንተ እንዴት አያችሁት? እስኪ ሀሳብ አስተያየቶችን ስጡኝ። ነገ ደግሞ በሌላ ሀሳብ የምንመለስ ይሆናል። ጥሩ ቀን ይሁንላችሁ።